እህቴዋ። ስለዚህ ጥፊ ከዚህ፣ እኔን አታውቂኝም፣ አላቅሽም። አሁን የምነግርሽ ነገር ማለት ነው። አንቺ በሽተኛ ነሽ፣ ገብቶሻል። እዛ ስትሸሪ ትመጫታለሽ። ካልመጣሽም ደግሞ ብርሽን ሰደቃ አወጣልሻለሁ።
ያዘዝኩትን እቃ ነው እንጂ የምትሰራልኝ ያላዘዝኩህን አይደለም። በቁጣ እኔ አልቆጣም። ለምን ብዬ እቆጣለሁ? አንተ ነህ እንጂ የምትቆጣው። አንተ ሻጩ ነህ፣ መቆጣት የለብህም። የፈለግኩትን እቃ እኔ የመረኩትን እቃ ነው መስራት ያለብህ። አንተ የምትሰራልኝ እኔም በገንዘቤ ነው የምትሰራልኝ። ግን ጥርት ያለ እቃ ለራሴ እፈልጋለሁ፣ የመረኩትን ማለት ነው። የመረኩት ቀርቶ የለም አልከኝ። አመት ሙሉ ተቀምጦ እሺ ብዬ ይሄን መረኩኝ። የዚህ ዋጋ ግን ስንት ነው ነው ያልኩት። የዚህ ዋጋ ግን በዛኛው ዋጋ ልክ ነው ወለ እንዴት ነው ነው ያልኩት። የዛኛው አዘዝኩ እሺ አመት እኮ ነው። ቆይማ ቆይማ ስትለኝ
አይ ሴቶች እንደው ምን ይሻላችሁ እናንተ ማለት ነው። ስንቴ ነው የሚነገራችሁ? ስንቴ ተው፣ በእነሱ እቃ አትግዙ። እናንተ ሀገራችሁ ከገባችሁ መግዛት ትችላላችሁ። እውነቴን ነው የምላችሁ። አሁን አንቺ ስደት ላይ ሆነሽ እቃ የምታዥ እቃ ማለት ነው፣ አንቺ ሀገርሽን ስትገቢ ፋሽን አልፎበት ነው የምታገኙ ማለት ነው። ስለዚህ በፋሽኑ ልክ እንደገባሽ አንቺ ራስሽ መግዛት ትችያለሽ። ለምንድን ነው ለነጋዴዎችን ግዙልን ብላችሁ ብር የምትልኩት እናንተ ሴቶች ማለት ነው? ኧረ ተው ይኸውላችሁ። ለምን እናት የላችሁም? ወንድም እህት ምናምን የላችሁም እንዴ? እነሱ የሚበሉትን ብር ለምን ቤተሰቦቻችሁ አይበላውም? ለእነሱ ግዙልኝ የምትሏቸውን የምትሰጧቸውን ብር ለምን አንድ እህታችሁ ወይም ደግሞ ወንድማችሁ አትልኩም? ወይም ደግሞ እኮ ከነጋዴዎች ሳይሆን ከሻጮች ጋር እኮ መገናኘት ትችላላችሁ። በአሁኑ ሰዓት እኮ ሰው እንደዛ ነው የሚገናኘው። ከእነሱ ስልክ ወስዳችሁ እንደዚህ እንደዚህ ይፈልጋል ይሄ ስንት ነው ብላችሁ ተከራክራችሁ ከዛ ከሰሩላችሁ በኋላ ወይ ቤተሰቦቻችሁ መጥቶ መውሰድ ይችላል፣ ወይም ደግሞ እነሱ ማሰራት ይችላሉ። ብሩ ለእነሱ ሰጥታችሁ ማለት ነው። ስለዚህ ይሄ ለሚጫንበት ለመኪና ትከፍላላችሁ። እሱ ሄዶ ያየበት ያሰራበት ስንት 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 ኮተት ነው ያለው። እውነቴን ነው የምላችሁ፣ ብዙ ወጪ እኮ ነው፣ ብዙ ነው የምታወጡት እኮ። ስለዚህ ለምንድን ነው ይሄንን አታስቡም? አሁን ደግሞ በላኝ። እኔ በነገራችን ላይ ሳላይ እኔ ስለ ሁለታቸውም ነገር ሳትሰሙ ጀማል ብር በላ ብላችሁ ደግሞ ማውራት የለባችሁም። ሁለታቸውን ጋር ያለው አላህ ነው የሚያውቀው። ገባችሁ? በዛችኛ ጥፋት ሊሆን ይችላል ወይ ደግሞ በዚህ ጥፋት ሊሆን ይችላል፣ አናቅም። ግን ስድቡ በጣም ያስጠላል። እሱ ጀማል ይሳደባል። እውነት ለመናገር ለሚስቱ ራሱ ሀታ አያስቀርላትም። ታዩ የለ እንዴ በሚዲያ ላይ ይሳደባል። ሴት ልጅ አትሰደብም። እውነት ሴት ልጅ ክብር ነች እና ሴት ልጅ ማክበር አለብህ አንተ ጀማል። ሴት ልጅ እንደዚህ አትስደብ። ሲቀጥል በብሯ ከሆነ አዛህ ከሆነ በስርዓቱ ማድረስ ነው። ካልሆነ ደግሞ የሚያከራክራችሁ ነገር ካለ መወያየት ነው እንጂ ያለባችሁ አንቺ እንደዚህ አንቺ እንደዚህ ብለህ ሴት ልጅ መስደብ ነውር ነው። እናትህን እንደሰደብክ ቁጠረው ማለት ነው። ለነገሩ ሚስትህን ትሰድባለህ በሚዲያ። እኔ አይቼ ካለው ብዙ ጊዜ እነሱን እከታተላቸዋለሁ። አመቲ የምትባል ልጃቸው በጣም ስለምወዳት ማለት ነው። በጣም ነው የምወዳት እና እከታተላቸዋለሁ። በዛን ሰዓት ወይም prank ም ስታደርገው ይሁን የሆነ ነገር ስትል የማይሆን ቃላት ነው ጣል የሚያደርግላት። ይሄ ነገር ስህተት ነው፣ መታረም አለብህ ማለት ነው። ሌላ ነገር ደግሞ ጀማል ብር በላ ብላችሁ አፋችሁን ሞልታችሁ ማውራት የለባችሁም እውነት ለመናገር ምክንያቱም አላየንም፣ ሲበላ አላየንም። በምን ተጣልተው ነው በምንድን ነው እና እሱ ነው የሚያውቀው፣ ሁለታቸው ነው የሚያውቁት እና አላህን ያውቃል ከዛ በፊት። ስለዚህ ከሱም መስማት አለ፣ ከሱም አንደበት መስማት አለባችሁ። የእሷን ሰምታችሁ ብቻ አይደለም መራሮጥ ያለባችሁ ማለት ነው። እና እኔ የተናደድኩት ስድቡ ላይ ነው። ስድቡ ላይ ላላ ሴት ልጅ አትስደብ እንዴ! ሴት ልጅ እኮ እናት እኮ ነች፣ እናት ነች። እንዴት እናት ትሰደባለች? እና ይሄ ነውር ነው፣ የሚደረግ ነገር አይደለም። ሴቶችዬ ተጠንቀቁ። ለነጋዴ እቃ ግዙልኝ ብላችሁ ብር አትስጡ። ብሩን አስቀምጡትና ማለት ነው ልክ እናንተ ሀገራችሁ ስትሄዱ በአዲስ በፋሽኑ ማለት ነው ፋሽን ሳያልፍበት በፋሽኑ መግዛት ትችላላችሁ። እና ለነጋዴዎቹ እቃ ግዙልኝ ይሄን ይሄን አትበሏቸው። ዛሬ ያያችሁትን ያማረው በጣም ያማራችሁን ነገ ደግሞ ስትገቡ ከሱ የበለጠ የሚያምር ነው የምታገኙት ማለት ነው። ስለዚህ ብራችሁን ቆጠብ አድርጋችሁ መያዝ አለባችሁ። ማንንም ደግሞ ማመን የለባችሁም። በአሁኑ ሰዓት እኮ ማንም አይታመንም። እናንተ አሁን ቤተሰቦቻችሁ ስላላመናችሁ እኮ ነው። ወንድሜ ከላኩለት ይበላኛል፣ እህቴ ከላኩለት ሌላ ሰው ከሚበላችሁ እኮ እነሱ እንክት አድርገው ቢበሉት ነው የሚቻላችሁ። እውነት እነሱ ቢበሉት ነው የሚቻለው። እና እነሱ ይብሉት በቃ። ወይም ደግሞ ብራችሁን ያዙና ሀገራችሁን ገብታችሁ ግዙ። ስለዚህ እኔ ይሄን ልላችሁ የምፈልገው ጀማልን ዝም ብላችሁ በላ ብላችሁ ብር ወሰደባት ወይም ደግሞ እንዲህ ወሰደባት ብላችሁ ማውራት የለባችሁም። ከሱም አንደበት መስማት አለባችሁ። የእሷን አንደበት ብቻ መስማት አይደለ። እኔ ግን ጀማል ያሰቃኝ ሴት block አድርጌሻለሁ record አታድርጊ ያለ Block እኮ ካደረካት እኮ record ኡ እንዴት ይሄድላታል? አይ ጀማል፣ በነገራችን ጋር ጀማል እኮ ዝም ብሎ ነው የሚያወራው። እውነት ለመናገር ግን ውስጡ ላይ እንደዚህ ክፋት ያለበት ነገር አይመስለኝም። እና የሚያውቅ ሁሉንም የሚያውቅ አላህ ነው፣ አላህ ነው የሚያውቀው። ስለዚህ ያው ንግግሩ ነው የደበረኝ፣ የተናገራት ለልጅቷ ያላትን ንግግር በጣም ደብሮኛል። እና እናንተ ደግሞ ያንን ንግግሩን ስለደበራችሁ ብቻ ብሯን በላት ብላችሁ ማውራት የለባችሁም። ሁለታቸውም ጋር የሆነ ስህተት አለ ይሆናል። ስለዚህ ይሄንን ነገር ደግሞ ከራሱ አንደበት ከእሷም አንደበት መስማት ነው እንጂ የእሷን ብቻ ሰምታችሁ ደግሞ የእሱን ስም ማጥፋት ይሄ ተገቢ አይደለም። ከሁለት አባቱ ነው መስማት ያለባችሁ። የአንድ አባቱን ሰምታችሁ ደግሞ እንደዚህ ማውራት የለባችሁም። ሀቂቃ ነው የምላችሁ፣ የለባችሁም። እና record ኡ ላይ በጣም የሚደብር record ነው ያደረገላት። ስድብ ስድብ የስድብ እንትን ነው የወረደባት ማለት ይሄ ነውር ነው። ሴት ልጅ እንደዚህ አትሰደብም። ሴት ልጅ ክብር ነው። ሴት ልጅ ልታከብራት ይገባሃል ማለት ነው። ግን እሱ በጣም ነው የሚሳደብ። እኔ ሚስቱን እንትን ሲል ስለማይ ያው ዝም ብሎ ነው። ግን ሴቶች ተጠንቀቁ። እስከ መቼ ነው የሚነገራችሁ? ተው፣ ብራችሁ አትላኩ። ብራችሁ ማንም አይብለው፣ ማንም YouTuber አይብለው። ይሄ የሚሸጡት እቃ የሚሸጡት ምናምን ነገር አምናችሁ ብራችሁ አትላኩ። እነሱ እኮ አሁን ለምሳሌ እንብላ ብለው አይደለም እኮ፣ ይኸውላችሁ መኪና እቃችሁን የሚጭኑበትን መኪና ይከራያሉ። መቼስ የራሳቸው መኪና አይደለም እኮ፣ ለሰራተኛ ሰራተኛ ይዛሉ። ለሰራተኛ ትከፍላላችሁ። እሱ ያሰራበት የሄደበት ምናምን የተከራከረበትም ሊሆን ይችላል። ለእሱ ትከፍላላችሁ። ይዘውት የሄዱበትን ትከፍላላችሁ። እና ግን እነሱ የሚበልጥ አድርገው ነው የሚነግሯችሁ። ያው ስደት ላይ ከሆናችሁ ብራችሁ ያው ብዙ ነው ብለው ስለሚያስቡ ይመስለኛል። ስለዚህ ብዙ ብዙ ኮተት ነው ያለው ማለት ነው። እናንተ ራሳችሁ ከሸያጩ ጋር ተነጋግራችሁ እንደዚህ እንደዚህ ነገር ብላችሁ ማሰራት ትችላላችሁ። ከዛ ደግሞ ከእነሱ ጋር ብሩን ተነጋግራችሁ ብሩን ደግሞ ቤተሰቦቻችሁ ልካችሁ ብሩን ማስገባት ትችላላችሁ እንጂ እንደዚህ ሰርተህ እንደዚህ surprise አድርግልኝ፣ ሰርተህ እንደዚህ አድርግ፣ እንደዚህ አይነት ነገር ለመስራት ሀቀኛ ሰው ያስፈልጋል። አላህን የሚፈራ ሰው፣ የሰውን ሀቅ የሚፈራ ሰው። እውነቴን ነው፣ ወላሂ ነው የምላችሁ። ሰው ግን ማለት ነው ግን እንዴት ነው የሚሆንላችሁ? የሰው ሀቅ መብላት ማለት ነው እንዴት ይሆንላችኋል? እኔ እኮ ወላሂ በጣም ግርም ነው የሚለኝ ማለት ነው። እኔ ግን አልሐምዱሊላህ የሰው ሀቅ ወደ አልገባም፣ ከሰውም ጋር ሀቅ የለብኝም። እኔ አልሐምዱሊላህ አልሐምዱሊላህ ነው የምላችሁ። እውነቴን ነው በጣም የሰውን ሀቅ የምፈራው ማለት ነው በጣም። እና ተው ተው ተው፣ እውነት ይሄ ለነገ ለአሄራችሁን አስቦ ማለት ነው። ለዛሬው ለአዱንያ ብላችሁ ለነገ አሄራችሁን ማበላሸት የለባችሁም። ከሰው ሀቅ መጠንቀቅ አለባችሁ ማለት ስሙን የራሱ ስለምን ይገባባችኋል? የሰው ሀቅ በስርዓቱ በስርዓቱ መስራት አለባችሁ። እናንተም ሴቶቹ ደግሞ ተጨማልቃችኋል፣ በጣም ጭምልቅ ብላችኋል። ሀገራችሁ ገብታችሁ መግዛት ትችላላችሁ። እቃ ትችላላችሁ። ፋሽን በፋሽን የዛሬ ዓመት የገዛችሁትን እቃ የዛሬ ዓመት ገና ያን ዛሬ የገዛችሁትን እቃ የዛሬ ዓመት እውነት ለምን ገዛሁት ነው የምትሉት። ምክንያቱም ሚያማምር ሚያማምር እቃ ስለሚመጣ፣ ፋሽን የሆነ እቃ ስለሚመጣ ያስጠላችኋል። ስለዚህ ይሄን ከመሆኑ በፊት እናንተ ማድረግ ያለባችሁ ምንድን ነው? ሀገራችሁ ላይ ገብታችሁ የምትገዙበትን ብር ተምናችሁ አስቀምጣችሁ ይሄ ልገዛበት፣ ይሄ እንደዚህ እንደዚህ ላድርግ፣ እቅድ ማውጣት አለባችሁ። ይሄ ለእንዲ ለእንዲ፣ ይሄ ለእንዲ ለእንዲ ብላችሁ እቅድ አውጥታችሁ ከገባችሁ ምንም ነገር አያቅታችሁም። ከዛ በኋላ ገብታችሁ ደግሞ እቃችሁ ደግሞ በፋሽኑ መግዛት ትችላላችሁ። ሀቂቃ። ስለዚህ ይሄ ጀማል በላ የሚለው ነገር እኔ አላምንም። ከሁለት አንደበት መስማት አለባችሁ። እኔ የተናደድኩበት ጀማል በንግግሩ ነው። የተናገራትን የሰደባትን ስድብ ነው ያናደደኝ። ሀቂቃ መሳደብ የለበትም፣ ነውር ነው። ሴት አትሰደብም። ሴት መክበር አለብህ። እና ይሄ ልል ነው የመጣሁት።
ስለዚህ ጥፊ ከዚህ፣ እኔን አታውቂኝም አላቅሽም። አሁን የምነግርሽ ነገር ማለት ነው። አንቺ በሽተኛ ነሽ፣ ገብቶሻል። እዛ ስትሸሪ ትመጫታለሽ፣ ካልመጣሽም ደግሞ ብርሽን ሰደቃ አወጣልሻለሁ።
ኩትን እቃ ነው እንጂ የምትሰራልኝ ያላዘዝኩህን አይደለም። በቁጣ እኔ አልቆጣም። ለምን ብዬ እቆጣለሁ? አንተ ነህ እንጂ የምትቆጣው። አንተ ሻጩ ነህ፣ መቆጣት የለብህም። የፈለግኩትን እቃ እኔ የመረቁትን እቃ ነው መስራት ያለብህ። አንተ የምትሰራልኝ እኔም በገንዘቤ ነው የምትሰራልኝ። ግን ጥርት ያለ እቃ ለራሴ እፈልጋለሁ፣ የመረቅኩትን ማለት ነው። የመረቅኩት ቀርቶ የለም አልከኝ። አመት ሙሉ ተቀምጦ እሺ ብዬ ይሄን መረኩኝ። የዚህ ዋጋ ግን ስንት ነው ነው ያልኩት። የዚህ ዋጋ ግን በዛኛው ዋጋ ልክ ነው ወለ እንዴት ነው ነው ያልኩት። የዛኛው አዘዝኩ እሺ አመኮ ነው። ቆይማ ቆይማ ስትለኝ